ሩህ በቃላ።
في السوق ناظرني من تحت لفوق.
ይህን ግጥም ጊዜ ታያችሁት? ወይን ሰዋቅ ጠላ ማዓ ሸቃላ ወይን ሸቃላ ትሩህ በቃላ ላላላ አጢ ፍሉስ መዳም አጢ ፍሉስ መዳም ይብቃ ሳምቡሳ ለህሞ ድጃጃ ላ ላ። እኔ እኮ የአረብ ራፐር ብሆን ያልፍልኝ ነበር። ሰላም ምዕመናን፣ እንዴት እንዴት ናችሁ? ቆይ አንዴ ከመለፍለፌ በፊት ጉንፋን ሊይዘኝ ነው መሰለኝ። ጥሩ ስሜት እየተሰማኝ አይደለም። የሆነ ሰውነቴ እንደ ነጃት መሐመድ ዛል እያለ ሲበጠብጠኝ አንዲት ፍሉታፔ ኑጢና ወደ ሰፊው ማህበረሰብ እንመጣለን። እንግዲህ ምዕመናን፣ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን፣ ያ ኤርትራውያን ማለት ይከብዳል። ኤርትራም የኢትዮጵያ አካል ስለሆነች ኢትዮጵያውያን በቂ ነው። ተመስገን አምላኬ፣ ይህን አታሳጣኝ። ንጹህ ውሃ መጠጣት ራሱ አንተን ማመስገን ግድ ይለናል። ስንት ኢትዮጵያ ያለ የደፈረሰ ውሃ አጥቶ የሚንከራተት፣ ጌታ ሆይ፣ Jesus Christ, grandfathers, sisters, brothers, please አንተው ጠበቃ ሁናቸው። እኔ አልቻልኩም፣ ደክሞኛል ጌታ፣ ና come here ጌታ፣ ህዝብህን ተረከብ ጌታ። ሃሌሉያ። እሺ አተ አቡዲ እዚህ መጣ አለ ያሳብድ ያችን ልጅ ተፋታት። ማንቆርታ እሷ ቤት በጣም በተደጋጋሚ እያዩ ምን ፈልግ هذا حبيبتي أنا والله حبيبتي أنا أحب مرة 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 222301 هذا رقم أنا اثنين جوال رقم جوال። ማን ማን ነው የሚልክብኝ? በእናታችሁ ፎቶ ቀይር፣ እየፈራው ነው። እንደዚህ አይነት ፈገግታ ያለውን ሰው ትፈራለሽ? አቡናውን ባስገባ አንተ አታወራ፣ ችግር አለብህ አንተ ኦነግ። ኦሮሞዎች አፍልታችኋል ሰሞኑን ምን እንደነካችሁ አላውቅም። ከዳልቻ ጋር ሆናችሁ የምታራምዱት ፖለቲካ በጣም ሞራልንና ስሜትን የሚጎዳ ነው እና ይህን ነገር ማቆም አለባችሁ፣ እንደ ኦሮሞ ማለት ነው። ከመቼ ወዲህ ነው ኦሮሞ ኢትዮጵያዊ ነኝ፣ በኢትዮጵያዊ መንፈስ ሀገራችንን እንታደግ፣ አፋር ላይ የሚገነባው ጦር፣ የሚገነባው የአየር ማዘዣ ምንድን ነው? ሰመራን አለፍ ብላችሁ ምናምን ጥቆማ እየሰጠው አይደለም። እኔ ለሻዕቢያ ምናምን ጥቆማ እየሰጠው አይደለም። ግን ምን አስባችሁ አፋርንስ የጦር አውድማ ለማድረግ ምን አናሳሳችሁ? ጦርነቱ አይቀሬ ነው፣ አይቀሬ ነው። ምክንያቱም ዝግጅቱ እንደማሳየው ከሆነ ነው። ብዙ ነገሮች አይተናል። የኢትዮጵያ መንግስት እንደሆነ በቃ ባህር ያስፈልገኛል ብሎ ተነስቷል። ህገ መንግስቱን ቀድጄ አንድ ምርፋናት እሷን ፊርማ ፈርሜ የሀገር ሉዓላዊነታቸውን ውድቅ የማደርግባት ፊርማ እጃ ላይ ነው ብሏል። ተመልከት እንግዲህ ኤርትራ እንደ ኤርትራ ሉዓላዊ ሀገርነቷን ተነጥቃ እንደ አንድ ክልል ስትታይ ወይ ደግሞ እንደ ሶማሌላንድ ስትታይ አብይ የተረገመ ፍጥረት እኮ ነው። ግን አብይ እንደዚህ እንደምናስበው ቀላል ሰው አይደለም። ትግሬ ነው ይባላል። ትግርኛም ስናገር ሰምተነዋል። እና እኛ ከኢትዮጵያ ጋር ነን፣ እኛ ከኤርትራ ጋር ነን የምትሉ ኢትዮጵያውያን ባንዳ በባንዳነት ትያዛላችሁ። ሀገርን በመካድ ትጠየቃላችሁ፣ ምናምን እስር ቤት ትገባላችሁ። ቀልድ የለም። አሁን እኛ እንደሆንን ባህር ያስፈልገናል። ቀይ ባህር እንፈልጋለን። ኦሮሞ የተሸጠ አገር ያስመልሳል። ኦሮሞ ለኢትዮጵያነት ይዋደቃል። ኦሮሞ ለኢትዮጵያነት ደሙን ይሰጣል፣ ይከፍላል። በአሁኑ ጦርነት ኦሮሞ ብቻ ነው የሚዘምተው የሚባል ሹክሹክታ ወሬ አለ። 80 ሚሊዮን ኦሮሞ 2 ሚሊዮኑ ከዘመተ ነፃ እንወጣለን፣ ባህርም እናገኛለን ብዬ አስባለሁ። መቼም በዚህ ሰዓት አማራ ዝመት ብትለው መስሚያው ጥጥ ነው። ኢትዮጵያን የሚመራት ኦሮሞ ባህር ያላት ኢትዮጵያ ናት።
ኦሮሞ ስልጣን ላይ ሲመጣ ጎዶሎ አገር ተቀብሎ አይመጣም። በቃ ባህር ያላት ትልቅ አገር ይዘን ነው የምንመጣው ብለን ወስነናል፣ ወስነናል። እኔ ከኤርትራ ጎን ነው የምቆመው ያለ ባንዳ፣ እኔ ከሻዕቢያ ጎን ነው የምቆመው ያለ ባንዳ ሁሉ የእጁ ያገኛል። እግዚአብሔርን የእጁ ያገኛል። እንደ ኦሮሞነት ቀልደን አይደለም፣ እውነትን ይዘን አገርን የምንመራ። ይሄ የአማራ ጽንፈኛ elite ማስተካከል አለበት። ሀገራዊ ፍቅር ዝም ብሎ ከአንገት በላይ ብቻ ቶፓ ቶፓ ስላለ ብቻ ቶፓ ነው ማለት ይከብዳል። ውስጣዊ ስሜት እንደ ኦሮሞ ፍንቅል ብሎ ሲመጣ ነው። ኦሮሞ ነኝ ብለህ ሲመጣልህ ኢትዮጵያ ነኝ ታስቀድማለህ። ግድ የለም ኦሮሞነት የሚቅር፣ አሁን ኢትዮጵያነት ይሻላል። የኦሮሞ አክቲቪስቶች ሰላማችንን የነሱን እኮ። አንድ የደም ተመች ወዲህ ነው ደግሞ አንተ ኢትዮጵያ የሆንከው? ዲያውን ዲያውን ኢትዮጵያ እያልክ ነበር እንዴ? ከ4 ዓመትና ከ5 ዓመት በፊት አንተ ፋንድያ። ድሮም የኦሮሞ አህያ እንጂ ሰው አለው እንዴ? ምንድን ነው የሚሻላችሁ? ይሄ ጽንፈኛ አማራ ነው፣ ባንዳ ነው። አያቶቹ ቅድመ አያቶቹ ሞሶሎኒ ይችላል እያሉ ከአስመራ አዲስ አበባ ድረስ በጭብጨባ የሸኙ ቤተሰብ የባንዳ ዘር ነው። እኔ አልሳደብም። ኦሮሞ ተሳዳቢ አይደለም። ኦሮሞ ማህበረሰብ ጨዋ ነው። አንተ አፌን ክፈት። አፌንስ ብከፍት እናክንና ምን አባህ ታመጣለህ? አንጋላ ማነህ አንተ? ማነህና ነው? ኢትዮጵያ ደግሞ ተመች ወዲህ ነው በአንተ እጅ ሆነ አንተ ሀገር ወዳድ ሆነ አናቃችሁም እንዲህ ዴነት አማራ ዝንታለሙን ነው ኢትዮጵያ ኢትዮጵያ እያለ እዚህ መቀመቅ ውስጥ የገባው። ኦሮሞዎች ከመቼ ወዲህ ነው ደግሞ ኢትዮጵያዊነትን ይዞ አሁን የሚያቀነቅነው? ኧረ እባክህ ነው እንዲህ እንዲህ ነው እንዲህ። እኔ ግራ የሚገባኝ ነገር ማለት አትስማሙ ማለት አትስማሙማ ታውቃላችሁ። ይሄ ነገር ውስጣችሁ ይነግራችኋል። ለምንድን ነው እንወያይ ብላችሁ የምትገቡት? አውርቶ የማይግባባ መሆኑን እያወቀ እንወያይ ብለው ነው መጀመሪያ የሚገቡት። ከ10 ደቂቃ በኋላ ስድድብ ይጀምራሉ። አሁን ብሔር ብሔረሰቦች
አውርታችሁ የማትግባቡ ፍጥረቶች ናችሁ። ፍጹም አንድነት የላችሁም። ፍጹም አንድ አስተሳሰብ የላችሁም። እና ሁላችሁም አማራው አማራውን ማውራት፣ ኦሮሞ ኦሮሞውን ማውራት፣ ትግሬው ትግሬውን ማውራት ነው። ከዛ ውጭ ምንም አያስማማችሁ። ምንም በቃ እንዲህ እኮ ዝም ብላችሁ ነው የምትነራረኩት። ስድድብ ትጠላለህ። በፈጣሪ ስም፣ በፈጣሪ ስም አንተ ደንቆሮ አማራ ዝም ብለህ ባንዳ አትሁን። ሀገሬን እንደ ሀገር ነው የምቀድመው። ከኤርትራ ጎን ነኝ ከምናምን ሀገር ሻጭ፣ ሀገር ሻጭ አትሁን።
እውነትህን ነው። ኦሮሞ ግን ኢትዮጵያዊነቱን አስመሰከረ። ኦ እኔ ጉድ ያው እንዲያውን ኢትዮጵያ ሲሉ እኮ መጀመሪያ ተሸውጃለሁ። አውቀው ነው ኦሮሞ እኮ አውቆ እኮ ሲሸውደን እኮ ይህ ሰልፎቱ down down ኢትዮጵያ አውቀው ነው። ሀገራቸውንማ ይወዳሉ። አሳዩን እኮ አሁን ቀይ ባህርን ሊመልሱልን እኮ።
ትግሬ በጣም smart genius የሆነ ህዝብ ነው። ባንዳ አይደለም። አዎ genius ነው። አስተሳሰቡ ንጡቅ ነው። ትግሬ ባንዳ፣ አማራ ባንዳ ነው። እግዚአብሔርን እኔ ብቻ
ኦሮሞ እኮ ብሔር ብሔረሰቦችን ሲሸውድ አይኑን በጨው አጥቦ እኮ ነው።
እኔ የትግራይ ህዝብ ያኮራኛል። ጀግና ህዝብ ነው። ተዋጊ ህዝብ ነው።
በቃ ጀግኒነታቸው ትግሬ። አሁን ተመልከቱ፣ ዝም ብላችሁ ቅድማ የሚገባው ትግሬ ነው። በቃ ቅድማ ሀገር ወዳድ እሱ ነው። በቃ ኧረ ማገዶ ቅድሚያ መግባት ካለባችሁ አማራና ኦሮሞ ናችሁ። ተከታትላችሁ መግባት ያለባችሁ። 5 ሚሊዮን ህዝብ እንዱ ድፍረታችሁስ፣ እንዱ መጠየቃችሁስ፣ ጦርነት ትግሬ ይገባበታል ማለታችሁስ፣ ሮሮሮ እዛው ራሳችሁን ቻሉ እናንተ።
እንደው አናልቅ ብላችሁ ማለት አናልቅ ብለናችሁ ነው እንጂ ሌላም ችግር እኮ ልታመጡብን ነበር። መጀመሪያ መግባት ካለበት በኤርትራ ጦርነት መጀመሪያ ቀድማ መግባት ያለበት ኦሮሞ ነው። ኃይል ማስፈልግ ከሆነ ከአማራ ደግሞ እንልክልሃለን። አማራ ደግሞ ኃይል ማስፈልገው ከሆነ ከደቡብ ክልል እንልካለን። ከዛ መጨረሻ ላይ የሚገባው ትግሬ ነው። ደፋር ኢትዮጵያ እንደ ኢትዮጵያ ሰብስባችሁ ይህን ህዝብ አጥቂታችሁ አሁን ደግሞ በእሳት ማገዶ ልትማግድ ትፈልጋለህ? አንተ አራዳ ሁነህ ነው። ምን አይነት ፋራ ናቸው በእናትህ! እንደዚህ አይነት እርድና አይሰራም። ኦሮሞ እንደ ኦሮሞነት ሀገር እየመራ ነው። ቅድማ መግባት ያለበት ወታደር እናንተ በቀደም ያስመረቃችሁት ወታደር የኦሮሞ ልዩ ኃይል ብላችሁ ያስመረቃችሁትስ አረንጓዴ ልብስ አስለብሳችሁ ይሄ እንደ ሰሜን ኮሪያ የመሳሰሉ የ18 ዓመት ልጆች ጠባንጃ ተኳኳስ አስለምዳችሁ የት ነው የከተታችኋቸው? የት ነው የሄዱት? አሉ ግን ፎቶው ግን አይታችሁታል? የኢትዮጵያ ህዝቦች እሱን መጀመሪያ ነው ማሰልፋችሁ መግባት ያለባችሁ። ኤርትራውያን እንደሆኑ ለሀገራቸው አንድ ባንድ ነው የሚሞቱት። አንድ ባንድ ምንም ኢሳያስ አፈወርቂን ቢጠሉትም ሀገራቸውን በጣም ይወዳሉ። ኤርትራዊ ከኢትዮጵያ ጋር አብሮ መኖር ማለት ውርደትና ቅሌት እንደሆነ ጠንቅቀው ያውቃሉ። በሀገራቸው ደግሞ አይደራደሩም። ደግሞ ለ30 ዓመት ሀገር ሆነው ሲኖሩ ኢሳያስ አፈወርቂ ያችን የመሰለች ሀገር አፈር አድርጎ እዚህ ደረጃ ያደረሳት ለምን ይመስልሃል? ለምን ይመስልሃል? እኔ እኮ መረጃ እኮ አለኝ። ለምን ይመስልሃል? አገሪቱ እኮ ሀብት አላት እኮ። አገሪቱ እኮ በጣም ብዙ ሀብት ያላት ሀገር እኮ ናት ኤርትራ። እንደ ኤርትራ 3 ሚሊዮን የማይሞላ ህዝብ ኑሮ በጣም የተሻሻለና የደመቀ የተማመቀ ከኢትዮጵያ የተሻሉ ኤርትራውያን ይፈጠሩ ነበር። ግን ኢሳያስ አፈወርቂ አገሪቱ አደጋ ላይ ስለሆነች 180 ሚሊዮን ህዝብ፣ ወይኔ የኢትዮጵያ ህዝብ ስንት ነው? በእናትህ 130 ሚሊዮን ህዝብ አሳፍስፎ ኤርትራ ጋር ስለማይ ስታጠቅና ራሱን ሲያደራጅ የነበረ ህዝብ እኮ ነው። ኢሳያስ አፈወርቂ ህንፃ ስራ ከምትለው የህንፃውን ዋጋ አንድ ምስል አምጥቶ ቁጭ ባረግ ደስ ይለዋል። ኢሳያስ አፈወርቂ እኮ የተደበቁ መሳሪያዎች እኮ አሉት እኮ። ኢሳያስ አፈወርቂ በጣም በሚገርም ሁኔታ ትግራይ ጦርነት ላይ ሲገባ የኢትዮጵያ መከላከያ ሰራዊትን መኪናውን እና መድፉን እንዲሁም ታንኩን ሲሰርቅ የነበረ ሻዕቢያ እኮ አደገኛ እኮ ነው። የኢትዮጵያ መሳሪያ ሲያግዝ የነበረ ሰው እኮ ነው። መሳሪያ ጋር በጣም ፍቅር አላቸው ሻዕቢያዎች፣ የተረገሙ ናቸው። ምክንያቱም 4-5 ሚሊዮን የማይሞሉ ኤርትራውያን ሀገር ሲሆኑ አስቡት፣ ያውም ኢትዮጵያ የምትባል ታላቅ ሀገር የባህር በሯን ጥርቅም አድርገው ዘግተው 20 ሚሊዮን ህዝብ እዛው በረሃብ የሚሞት ይመስል እንዲህ ይመጣሉ። አንድ ቀን መምጣታቸው አይቀርም እንታጠቅ ብሎ ኢሳያስ አፈወርቂ አገሪቱ ፎቅ በፎቅ ሆነች። ገነባናት አልገነባናት ኢትዮጵያውያን የሚባሉ እርኩሶች መጥተው ስለሚያወድሙን አሁን አገር ግንባታ ሳይሆን የሚያስፈልገን መሳሪያ ሽመታ ነው ብሎ እያንዳንድ ኤርትራዊ በ inbox ይለኛል። ምን አባቴ ላክልኝ ነው አንተ ከክ አንተ ኦሮሞ ምንድን ነው ላክልኝ? በእግዚአብሔር ስም። ቆይ የዚህን ኦሮሞ የላክልኝ በጣም የተረገመ ኦሮሞ ነው። በዛ አጋጣሚ ማወቅ አለባችሁ። ኢትዮጵያው እንዳይመስላችሁ አቡነ አፈር አባ ብላ ይህንማ አልናገርም፣ ግደለኝ። $5,000 ከከፈልከኝ እናገራለሁ።
ነጫጭባ ደፋር። እና የኢትዮጵያ ሕዝብ ሆይ፣ እንደዚህ ኤርትራ መጨረሻችን እንዴት እንደሆነ ባናቅም ስንገባ ሲጨፈጭፉን፣ ስንገባ ስንጨፈጨፍ፣ ማን ነበር ያለው? ማን ነበር እንደዚህ ያለው? ማን ነው እንዲህ ያለው? ባጫ ደበሌ ነው። በኤርትራ ጦርነት እሱ እኮ የትግራይን ጄኔራሎች እየተቸ እኮ ነው። በሱ ቤት እኮ የትግራይን ጄኔራሎች እያብጠለጠለ እኮ ነው። በሱ ቤት እኮ የትግራይ ጄኔራሎች መሀይሞች፣ ደደቦች እንደሆኑ ለኢትዮጵያ ሕዝብ እኮ እያሳወቀ እኮ ነው። ይሄ ነገር የሚመጣ አልመሰለውም እ ይሄ ነገር እንደሚከሰት አሁን በቃ ይላጣሉ ኤርትራውያን፣ በሱ ቪዲዮ ነው የሚላጡት። ስንገባ ስንጨፈጨፍ፣ ስንገባ ስንጨፈጨፍ፣ ስንገባ። አይ ባጫ ደበሌ፣ አገርህን በዚህ ደረጃ አዋርደ፣ አሁን ግን ይነቀንቀዋል፣ ደህና አድርገው ይጠዘጥዘዋል። ማሸነፍ አያሸንፉም፣ ኢትዮጵያን አያሸንፉም። ኤርትራውያን ግን ያጠፉሃል። በቃ እናቴን ያጠፉሃል። ውድምድም ነው የሚያደርጓት። በቃ ኤርትራ ፍጹም ኢትዮጵያን አታሸንፍም። ፍጹም የማይገመት ነው። በተለይ አብይ አህመድ የሚባል መሪ እያለ፣ የሰው ልጅ ሞት ሞት የማይመስል፣ የሰው ልጅ ነፍስ ነፍስ የማትመስል፣ ይሄንን የኢትዮጵያ ወጣት ከየጓሮ ከየጓዳው እያወጣ ይማግደዋል፣ ይማግደዋል። ተናግሯል እኮ አብይ አህመድ እኮ፣ ድሃ ህዝብ ነው ያለን፣ በጣም ብዙ ወጣቶች አሉን፣ በፈለግንበት ሰዓት ላይ የፈለግነውን ሀገር የመውረርም የመውጋትም አቅም አለን ብሎ ተናግሯል እኮ አብይ አህመድ እኮ። አውሬ እኮ ነው፣ ግን ይጨርሰዋል። ኤርትራውያን እስከ መጨረሻው የደም ጠብታ ነው የሚዋጉት እነሱ። ውድመቱን አስበው፣ ውድመቱን አስበው። በዚህ ሰዓት ደግሞ ዓለም ያየኛል፣ ዓለም ይመለከተኛል የሚባል ነገር የለም። ዓለም ራሱ ወደ አራተኛው የዓለም ጦርነት ልትገባ ነው። ጭርስ ነው የሚያደርጓችሁ። በዛ ላይ ደግሞ የኢትዮጵያ ፖለቲካ እየተፍረከረከ ነው። አንድነታችን በጣም አደጋ ላይ ወድቋል። በዚህ ጦርነት አሁን ይሳተፋል የምትለው ማን አለ? እስቲ ማን አለ ንገረኝ እስቲ። ተጋሩ ቢሞቱ አይሳተፉም፣ ቢሞቱ አይሳተፉም። አሁን በሁለቱ ጦርነት ላይ ተጋሩ በቃ ማን አሸነፈ፣ ማን ወጣ፣ ማን ገባ ነው። ሁለቱም ደግሞ በዚህ አጋጣሚ ትግራይ ላይ የሚሰለጥነው ወታደር አይታችኋል። ሰሞኑን እየተለቀቀ ነው አንዳንድ ቪዲዮ ፌስቡክ ላይ ምን ይለቃሉ ታዩታላችሁ። ገራሚ ገራሚ የሆኑ ወታደሮች ከየት መጡ እንዴ? የትግራይ ወታደሮች ትጥቅ ፈታ እየተባለ አልነበር እንዴ ትላላችሁ? ሰሞኑን እየተመረቁ ነው በኃይለኛው። ትግራይና ደብረ ጽዮንና ምናምን ይጣላሉ እንጂ እግዚአብሔርን ውስጥ ለውስጥ በቃ ራሳቸውን ጥንክርክር አድርገው እየጠበቁ ነው። አብይን አይደግፉ፣ ኢሳያስ አፈወርቂን አይደግፉ። ኢሳያስ አፈወርቂ በትግራይ በኩል ውጊያ ጀምራለሁ ካለ ቀጥታ ከአብይ አህመድ ጋር ተጸንቢሮም ንኢሳያስ ከጥፍዎ። አብይ አሕመድ በኤርትራ በትግራይ በኩል ጦርነት አደርጋለሁ ካለ ቀጥታ ከኢሳያስ ጋር ተጸንቢሮ አብይ አሕመድን አፈር ያበሉታል። አይ የጦር ሜዳችንን በአሰብ በኩል በአፋር በኩል እናርግ ካሉ ግን እኛ ተመልካቾች ነን። ለምሳሌ አማራ ክልል ግን አማራ ይዘምታል። አማራ አንደኛ ነው የሚዘምተው። ሆያ ሆዬ እየጨፈረ ነው የሚሄድ። ቀልዳለን። መልሻው እኮ አብይ አህመድ እያሰለጠነው ነው እኮ ደህና አድርጎ። እምቢ ቢልም እየገረፈ፣ አማራውንማ እየገረፈ ሁሉ ነው የሚያስገባው አብይ አህመድ። ምክንያቱም አንድነት የላቸውም አማራዎች፣ የሆነ አውራ የላቸውም፣ መሪ የላቸውም። እናቴን ይሄ እኮ ነው የሚያናደው። አሁን መሪያቸው ማን ነው ቢባል ማን ነው የሚሆነው? እስክንድር ነው? የአማራ መሪ ማን ነው? ምክትል መሪያቸውስ ማን ነው? የጦር መሪያቸውስ ማን ነው? ኢታማዦር ሹሙ ማን ነው?
ትቀልዳለህ። አደጋ ላይ እኮ ገና አንድ መሪ ለማግኘት
አንድ ክፍለ ዘመን ይፈልግባቸዋል። 1000 ዓመት ይፈልጋል። እናቴ የአማራ ልዩነት የፈጠሩት እኮ ዛሬ አይደለም እኮ፣ ቆይቷል እኮ። የአማራ ልዩነት ከተፈጠረ አማራ መሪ እንዳያገኝ አድርገውታል እኮ። በወያኔ ጊዜም በአብይ አህመድ ጊዜም፣ በአብይ አህመድ ጊዜ በፈጣጣው ነው። በወያኔ ጊዜ ግን በቃ እርድና ነው፣ እርድና ባራዳ።
አማራው ምናምን አንተ ነህ መሪ ይሉታል። አንዱን ያልተማረ ደደብ ምንም የማያውቅ ማለት ነው። ከዛ እኔ ነኝ ብሎ ያሳምነዋል ምናምን፣ ደግሞ አንዱን ደግሞ አንተ ነህ ከዚህ ማለት አንተ ትሻላለህ ምናምን በቃ እዛው ቁልፍልፍ። TPLF ሴራ በሴራ ነው። አማራውን መሪ ያሳጣችሁ በሴራ ነው። አብይ አህመድ ደግሞ በመረሸን ነው፣ እርስ በርስ በማገዳደል።
አብይ አህመድ በጠራራ ፀሐይ በጥይት ግንባር ግንባራቸውን በአማራ ላይ የተፈጸመው ግፍ እኮ ግፍ አይደለም። እናቴ ትሙት። TPLF እንኳን በተንኮል ነው የአማራ ሕዝብ ጫት እያስቃመች አስመርቅና ፈሪ ለእናቱ የሚል ተረትና ምሳሌ ከመሞት መሰንበት ይላል። ትግራይ ክልል እኮ ከመሞት መሰንበት የሚል የትግርኛ ተረትና ምሳሌ ካለ እንዴ TPLF አንጠልጥላ ነው የምትገልህ። ምክንያቱም አብይ አህመድ የሚባል ባለስልጣን እንደሚመጣ ከዚህ በፊት ከ30 ዓመት በኋላ ትንቢተኛ አይደሉ TPLF ኦች። ከ30 ዓመት በኋላ አብይ አህመድ የሚባል መንግስት ይመጣል። ተገዛህም አልተገዛህም እንደሚገልህና እንደሚያሳቅቅህ እንደሚያስርብህ ያውቃሉ። ገባ? ከመሞት ማለት ምንድነው? ከመሞት መሰንበት ነው የሚባለው። አዎ፣ እሱ ተረታ አብይ አህመድ ጋር ይሰራል። ኖርክም መሞት አለብህ ሞት። አብይ አህመድ እኮ አንድና አንድ ለሰሜን ሰው ምርጫው መሞት አለብህ እኮ ነው። ተገዛህ ለአብይ አህመድ ይገልሃል፣ አልተገዛህም ይገልሃል። አልገዛም ብለህ መሞት ይሻላል እየተገዛህ ከመሞት። እሱ ሰውዬ አውሬ እኮ ነው አብይ አህመድ። እናቴ እንደ ቀልድ እንዳታዩት ይሄን ነገር። አብይ አህመድ ማለት ቫምፓየር እኮ ነው።
እንደ አማራ አሁን ለአብይ አህመድ ያሸረገደለት አለ። እንደዛ ተገዝቶ ብንሞትም እንበዛለን እያሉ እዚያ ደረሱት። ይኸው ከዛ እነሱ መውጋት ጀመር፣ እራሳቸውን ማጥፋት ጀመር። ደግሞ አሁን ጭራሽ ደግሞ የሚከፋፍላቸውን ነገር ሴራ እያሴረባቸው እኔ ጎንደር፣ ሸዋ በጣም እኮ ነው የሚገርም። የጎንደር አማራ፣ የጎጃም አማራ፣ የሸዋ አማራ ምንድን ነው ይሄ ነገር? እንዴት አይነት መርዝ ነው እዚህ ጋር? እንዲሁ ማን ይሄን ይዞባችሁ የመጣው? እንዲሁ ቢያንስ እንኳን ለህልውና አይደል፣ ለህልውና አይደል የምትዋጉት? የአማራ ፋኖ አንድ በቂ እኮ ነው። የወሎ ፋኖ፣ የጎጃም ፋኖ፣ የጎንደር ፋኖ፣ የሸዋ ፋኖ። እንዲሁ ምን አይነት ሰይጣን ያመጣባችሁ? እነዚህ የሚዋጉትስ እንዲህ ይህን ነገር ያውቁታሉ?
አደጋ እኮ ነው። ግን እንዲህ ብለን መናገር ጥሩ አይደለም።
ደግሞ እንዲህ ብለን ነግረናቸው አንዱ ነው ከመጡ ያጠፉናል።
እውነቴን እኮ አብይ አህመድ አንዱን እያልን እየመከርናቸው አንድ የሆኑ ቀን ያጠፉናል። እናቴ እንዳለ ኢትዮጵያን ነው የሚደመስሷት። አሁን ያሉበት mood እኮ አሪፍ እኮ ነው። ታጣቂው ራሱ አይገርም። የአማራ ታጣቂ እኮ አይደለም። እኔ ሁሉ ታጣቂ ነኝ ይላል። ሁሉ በአማራ ማናተች ነጃት። እሺ ከድሬ በዚህ ሰዓት ነው እንጂ my brother።
ብቻውን በጣም የሚገርም ነው የሞጣ፣ በጣም የሚገርም ነው የሞጣ።
ረጅም ትንፋሽ ስብስብ አድርገህ ጌታ ሆይ የሚባልበት ቀን የመጣ። ናይ ደብረ ጽዮን ኣበይ ኣለና? ናይ ጌታቸው ረዳ ናበይ ኣለና? ትግሬ ትግሬማ በቃ ያው እኮ እርስ በርስ እየተባላ እኮ ነው። እርስ በርስ ዱላ ቀረሽ ንግግር። አይ ትግሬን እንኳን ተውት፣ እውነቷን እኮ ነው። ትግሬ ቀስ ብሎ ምኽር አድርጎ ተነጋግሮ ድሃይ መጺኦም ተባለ አለቀ። ከበሮ ሒዞም ድምድም ድምድም አዞ በለው አስረጊሶ እዚህ ሆኖ የተኮሱትን እዛ ጋር ሲጨፍሩ ታያለህ። ትርምስምስምስ። ትቀልዳለህ። በትግራይ ጦርነት ማለት ነው። ተመልከቱ፣ ተመልከቱ፣ ልዩነቱ ልንገራችሁ። በትግራይ ጦርነት የኢትዮጵያ ወታደር ይዞት የመጣውን ታንክ ጥሎት ሲሮጥ የትግራይ ሰራዊት ታንኩን ያንቀሳቅሰው ነበር። ታንኩን ፊቱን አዙሮ ይዋጋው ነበር። እናቴም በታንክ ይዋጋ ነበር። መድፉን ማርኮ በማረከው መድፍ ይዋጋ ነበር። አማራ ጦርነት ላይ ስትመጣስ ያቺ በቃ ከመከላከያ የሚቀሟት ከላሽንኮፍ ነው ያለችው፣ ሌላ የለም። ታንክ ከማረኩ አቃጥሎት ይሄዳል። ማን መሪ ወዳጁ እንደሆነ ለምን ይመስላል? ለ30 ዓመት ሙሉ አብይና TPLF የአማራን ሰባት ጄኔራል በፊት አመጣና በብዛት የእግረኛ ወታደር አረጋቸው። አብይ አህመድ እናቴ ነው የምላችሁ። ታንከኛውና መድፈኛው በትግራይ ወታደር ማለት ነው ሲማረክና ሲቃጠል የነበረው ለምን እንደሆነ ታውቃላችሁ? አብይ አህመድ የተገረ በጣም ጭንቅላት አለ። አዳዲስ ታንከኛና መድፈኛዎችን የኦሮሞ ተወላጆችን እንደ አዛዥ አድርጎ አመጣቸው። አንድ ታንክ ላይ ዋናው ማለት ነው። ከዛ ደግሞ በረዳትነት የመጡ አሉ። ብዙ ልምድ የላቸውም። ልምድ ያላቸው ጠቅላላ የመካናይዝ ምናምን ጦር ጠቅላላ እንዳለ ልምድ ያለው ትግሬ ነው። ከዛ ምን አረገ አብይ አህመድ ከኤርትራውያን ጋር፣ አይ ነገር ይቅር። ይሄ ታንከኛ እንዳለ ታንኩን እየጫኑ ወደ አስመራ ከአዲስ አበባ የተሰራው እኮ እናቴ የህፃን ልጅ ጨዋታ እኮ ነው ያደረጉት። የትግራይ ወታደሮች እንዳለ በዛ ጊዜ በ30 ዓመቱ ጊዜ እንዴ መካኒክ ጭምር እኮ ነበረው። በትግራይ ጦርነት አላያችሁም? የሆነ የተገለበጠ ታንክ ምናምን መካኒክ ነበራቸው። እና ከአስመራ እችም የኢትዮጵያ አየር መንገድ ወንጀለኛ አይደል? ወታደሮችን እየጫነ ከአስመራ የኤርትራ መካናይዝ ጦሮች ናቸው እንዳለ የመጡትና አንቀሳቃሾቹ እነሱ ነበሩ። በቃ ከኦሮሞ ጋር ትምህርት ይሰጣሉ ምናምን እያስተማሯቸው ነበር። እዛ ነገሩ የማያልቅ ሆና ነገሩ አስጨነቃ። አብይ አህመድ ምን ያርግ? ኤርትራውያን የያዙትን ታንክ እየጫኑ ለምሳሌ በታንክ ቁጥር ብንሄድ ኢትዮጵያ ስንት ታንክ አለ? ኤርትራ ስንት ታንክ አለ? ሰማይና ምድር አንገናኝም እኮ። ኤርትራ እኮ እስራኤል ሆናለች እኮ። በጣም ያሳዝናል አላለች እና TPLF ያሰለጠነው እና ለ30 ዓመት የገነባውን ጦር እኮ ነው በአንድ ጀንበር አትምሓዛዬ ናበይ ናበይ አማራውንማ እግረኛ አረጉት። እግረኛ አድርገው ቁጭ ብለው ኢትዮጵያዊ መንፈስን እየሰጡት፣ ኦሮሞም እንደዛው እግረኛ እኮ ነው በብዛት ኦሮሞ፣ ታንከኛ ምናምን የለው። አሁን የትኛውን ታንከኛ ይዘህ ነው የምትገባው? ዋ ቀልመድመድ ኣብዚሐ ኣታ ጸገም ኣሎ ድዩ?
ብሔር ብሔረሰቦችን የፈጠረችው
እናት ዓለም ትግራይ ነች። ፈጣሪያችሁን የማክበር ደግሞ ግዴታ አለባችሁ። ይሄ የማይዋሽ ነው። እናቴ ብሔር ብሔረሰቦች ብለን የፈጠርናችሁ ተጋሮች አይደሉ? ፈጣሪያችሁ ተጋሩ ነው ማለት ነው። ብሔር ብሔረሰቦች እና ተጋሩን ማክበር አለባችሁ። መቼም በፈጠሩት ማለት ጌታ በፈጠራቸው ፍጡራን ተነስተውበት ደብድበውት ቀጥቅጠውት ሰቅለውት ሞተ ብለው ተነስቷል። ተጋሩንም እንገላችኋለን ብላችሁ ጨፍጭፋችሁ ምናምን ምናምን። አሁን ግን ዋ ትንሣኤ ነው።
አሁን ትንሣኤ ነው፣ ጠብቁ። እናንተማ ሌላ ነበር ሀሳባችሁ አይደል? ፈጣሪያችሁን ቀና ብላችሁ ብሔር ብሔረሰቦች የፈጠራችሁን እና ቆይ ብዙሕ ኣይንዛረብን፣ እናፈለጥና እናሓድጋለን፣ እናሓደግና ቁርባይ ቁርባይ ንዛረባለን። ከዛ ውጭ ግን እኔ ሙሉቅ ሙሉቅ አይለኝም። ፈጣሪያችን ለምትሳደቡ ኢትዮጵያዎች፣ ፈጣሪያችን በተለይ እኔ አማራ ነኝ ብላችሁ የምትኮሩ፣ እኔ ኦሮሞ ነኝ ብላችሁ የምትኮሩ፣ እንድትኮሩ ያደረጋችሁ የፈጠራችሁን ትግሬ ስታከብሩ ነው። ካላከበራችሁ ግን ነግሬያቸዋለሁ። ሪሞቱ እኔ ጋር ነው ያለው። ሓደ ሻዕ ጭቅጥ አድርጌ ሁላችሁ በሓደ ሻዕ ነግሬያለሁ። ጨብጤ ላይ
ጅቦ ጨብጤ ላይ ትንሽ ሂድበት እባክህ። ጨብጤ የለ ምን የለ ሁሉ ነገር በቃ አልቋል፣ ተጠናቋል። የራሳችሁ ጉዳይ ነው። አሁን እኔ አያገባኝም። አሁን እኔ
ናይ ኤርትራ መሓዛይ ዘር ያዕቆብ እስቲ ላስገባው። ይሄን ዘር ያዕቆብ እኮ ኦሮሞ ልጅ እኮ ነው። ቆይ
ይገባል እንዴ? መለሰ መለሰ።
ዘር ያዕቆብ እኮ ትግሬ እኮ ነው።
አኪላ ነው ለኬ ትግሬ፣ አኪላ ትግሬ ነው። ቆይ ነጃት መሐመድ የኔ ቆንጆ።
ወይ ግርም ግርም ነጃት መሐመድ።
በተናገርኩት ነገር እንትን እያሉ ነው።
እንዲህ ትላልቅ አክቲቪስቶች እንዲህ መስፍንዬ።
መስፍኔ ደግሞ ማን ነው?
ተስፋ ነው መስፍንዬ። ማን ነው ይሄ ሰውዬ?
ውጣልን፣ አሁን እኛ ወሬ ላይ ነን።
ምን እያወራችሁ ነው? ምን እያወራችሁ ነው? ቆንጆዬዋ?
እና ተስፍሽ ስላገኘሁ በጣም ደስ ብሎኛል። የኔ ወንድም የክፋ ቀኒ።
ይሄ ሰውዬ ሰው የሚረዳው ነው አይደለ? ተስፍሽ።
እንዴት አታውቀውም ግን? አያጅ
በነገራችን ላይ በጣም በጣም አድናቂ እንደሆንኩ ብዙ ጊዜ ነግሬሃለሁ።
ኧረ እኔ ነኝ አድናቂ ነኝ እኔም እናቴ።
ማርያምን ማርያምን ከልቤ ነው የምወድህ። በጣም ነው የምታዝናናኝ። ብዙ ጊዜ fun ማደርገው በአንተ ነው። በጣም የምር።
ምነው ዜዶ ቀናሽሳ? አንቺም እኮ ደስ ትያለሽ እኮ። Filter ሽ ነው እንጂ ትንሽ እንትን የሚለው እጅሽ ላይ የወጣ ኮንፈርሽ።
አያጅቦ ያዋርደክ።
በቃ ተጫወት ተጫወት። መስፍን ይሞችሽ አባቴ። በኋላ እናወራለን። Follow መልሽልኝ።
እሺ።
አትውጣ እንጂ ቆየ ጅቦ።
ዋ ሙንሼ እኔ ያረዳ ልጅ በኋላም ቡቅላለሁ።
ኧረ ቆይ ቆይ።
ዋ ኧረ ላሽ በይ ሙንሼ ነው። የትግሬ አራዳዎች እኮ እንደዚህ ነው።
Peace ድዩ ያራዳ ልጅ ሙንሼ ነው። ኧረ ላሽ ቦላ። ኧረ ደግሞ አትበሉ፣ በቃ ይቅርባችሁ። ለምን ዋ ተው እንጂ የራሳችን በትግርኛ እርድና እንፈጥራለን። አሁን አገር ከሆነንማ የራሳችን የእርድና ቋንቋ እኔ ነኝ ቁጭ ብዬ የምጽፍላችሁ። ምንሼ ኧረ ጆለሴ ላሽ ቦሎ peace ድዩ ቀያሕ ፀብሒ ፃዕዳ ፀብሒ። ለዚህማ ሓደጋ ነው። ተው ተው፣ የራሳችን ትግርኛ ቋንቋ ምዕባለ እናድርግ። እነ ሙንሼዎች ዋ ያራዳ ልጅ ሙንሼ ሐያት ቆንጆ text ታደርጊያለሽ።
ለማንኛውም ምእመናኖች ምን መሰላችሁ፣ የዛሬ ፕሮግራማችንን እዚህ ጋር አቋርጥናለች። ብዙሕ ነገር እናወራለን፣ ብዙሕ ነገር እንሰምዓለን፣ ግን እየሰምዓን ንሓድጋለን። ብቻ ሰሞኑ የሚፈጠረው ነገርን በሳቅ በጨዋታ ነው ማሳለፍ የምንፈልገው። ጭንቀት ምናምን እዚህ እንዲህ ሶሊ my babe እቺ ልጅ ወዳታለሁ፣ ትኮራለች። ወያር መምህሩ ነሪ ደግሞ ጉራጌ ናት። ደስ ብትል ልጅ እግዚአብሔር እነሷን ሳይሽኮረመማለሁ። ለማንኛውም ይሞቻችሁ ጀለሶቼ፣ በኋላ እዮዳብ ቤት እንገባለን። የአማራ ብሔርተኝነቱን እንቀሰቅሳለን። ሁላችሁ ከኔ ጎን ሆናችሁ አምሓራዊ፣ ስምዒታዊ፣ ንግግራዊ። እኔ እኮ የማሳምናቸው ነገር እግዚአብሔር ምስጥ ብሎ ነው የሚያዳምጡ ምናምን። እውነቴን እኮ ነው። በቃ አማራ እንዲህ ሆኗል፣ ራሱን ማዳመጥ አለበት። በቃ አማራ እንዲህ ቢያደርግ ምናምን። ለምን በቃ ብሔርተኝነት እንዴት መፈጠር እንደሚችል አቅሙና ችሎታው አለ። በቃ እናቴ እኔ እኮ እግዚአብሔር አስመሳጭ እኮ ነው። አቤት እውቀት፣ አቤት አነጋገር። ጅቦ አንተ እኮ እውነትህን እኮ አንተ እኔ እኮ ደምህ እኮ አማራ እንዲሆነ ፊትህ ይነግረኛል እኮ። አዎ ልክ እኮ ነው። አማራው እኮ እየተሸወደ ነው። አዎ እንዲህ አድርጋችሁ እንዲህ ብለን እንዲህ መተን እንዲህ ብናደርገ ትክክል። ጅቦ ምንም ትግሬ ብትሆን ትክክል ነህ አንተ። እንግዲህ የአማራን አንድነት እናጠናክራለን። ቢሳይ ምንሽ እንዲች ቆንጅዬ ልጅ መጣኝ ማሬዋ ልወጣ ስል መጣሽ የሚፎር። ለማንኛውም እንቅስቃሴያችን ትግላችን ወደፊት ነው። ከአማራ ማህበረሰብ ጋር አብረን እች ልጅ ታምራለች። ቆይ አንተ እች ልጅ ቆንጅዬ ነህ። ሱሌ መጣ እንደ አንተ የአማራ አክቲቪስት። በቀደም ግን የሆነ ነገር ላስቀምይም ነበር ግን ተውኩት። ማን ቆንዬ ማሬዋ አንቺን እኮ ነው።
ወየጅቦ እንዴት ነህ? ሰላም ነው ወይ?
ናውጣ የቁማ እና ዋይ ሙጮ ምን ሂድ ከዚህ ደሴት ፎቶ አድርጎ ሹፈዳ ዋይ እንትና እንዲህ ዋ ፍር ብላ የልጅ ከይሲ ተው ሱሌ እኔ እንዳትሳደብ። በቀደም አጓራሽብኝ የሆነ ልናገር ብዬ ነበር። ሲጀምር ሱሌ ምን መሰለ፣ አንተ ምንም መቀየር አትችልም። ይሄም ማመን አለብህ። ምንም አንተ አሁን ምንም እኔ አሁን ምንም መቀየር የማልችለው ነገር እንዳለ አምናለሁ። ምንም መቀየር የማልችለው ነገር ላይ ደግሞ ትኩረት አድርጌ ማውራት አልፈልግም። ማላገጥ፣ መጫወት ምናምን ካልሆነ በስተቀር አይ እኛና ኤርትራውያን በቃ አንድ ሁነን ምናምን ፍጹም በአንተ አነጋገር አንድ ልትሆኑ አትችሉም። አንተ ደግሞ የሀገርንና የክልልን አንድነት የምትፈጥር ሰው አይደለም። አቅሙ የለም፣ ችሎታ የለም፣ ወይ ደግሞ ሲያወሩ አልሰማህም። ማን የአማራ ተወካይ ከኤርትራ ጋር እንሰራለን አለ? ይሄንን በድብቅ እንኳን ቢሆን የደረሰ መረጃ የለም። በሌለበት ነገር ላይ እንዲህ ወጥረህና ተጋግጠ ማውራት ራስን ነው በኋላ ላይ የሚጎዳውና ታፍርበታል። በጣም ራስን እንትን ትልበታል። ለምሳሌ እኔ ከኤርትራውያን ጋር እንሰራለን ብዬ ብናገር ያምርብኛል። ምክንያቱም ከነ ደብረ ጽዮን ጋር አወራለሁ፣ ከነ ጌች ጋር አወራለሁ። ለምሳሌ አሁን ከኤርትራውያን ጋር እንሰራለን፣ እውነት ነው። ከሻቢያ ጋር ግን አንሰራም። ምክንያቱም አብይ አህመድ የሻቢያን ወታደሮችና የሻቢያን ስልጣን ሲያንኮታኩተው ብርጌድ ንሓመዱ የተባሉ ትግራውያን ውጭ ሀገር የሚኖሩ የኤርትራ ፓስፖርት ያላቸው ትግርኛ ኤርትርኛ የሚናገሩ እነሱ ስልጣን ላይ እንዲመጡ እናደርጋለን። እነሱ መጡ ማለት ደግሞ በተዘዋዋሪ መንገድ ትግራይ የኤርትራን በኋላ ማለት የኤርትራን በጀርባ በኩል ትዘውራታለች። ይሄ ጉልበትና አቅሙ ደግሞ አለ። ከምንም በላይ የወጣበት ከምንም በላይ የተሰራበት ሚስጥር እንደሆነ አውቃለሁ። ደረቴን ነፍቼ ትግራይና ኤርትራ አንድ ናቸው ብዬ የማውራት አቅሙ አለኝ። ምክንያቱም ነገ ጧት የሚሆን ነገር ነው የምነግር። አሁን ይህን ነገር የምነግር ሚስጥር እያወጣሁ አይደለም። ሆኗል፣ በቃ አልቋል፣ done ተጨረሰ። አሪያንድ አቤት እውቀት፣ አቤት ትንታኔ! በዚህ ደረጃ ነው የማስበው። አየህ አፍንጫን እንዲያርግን እንኳን ከኤርትራ ጋር ልትሰራ አይደለም ኤርትራን ቀና ብለህ የማየት አቅም እንኳን አይኖርም በዛ ሰዓት። አየህ this is politics ይላል። ብርጌድ ንሓመዱ ማን ይመስላል? ብርጌድ ንሓመዱ ማን ይመስላል? በትግራይ ደላላ የተላኩ ምናምን እንትን አድርገው ብርጌድ ንሓመዱ እኮ እዚህ ሳውዲ ላይ እንኳ አደራጅተናል እኮ። ኤርትራዊ ፓስፖርት ያለን ብዙዎቻችን እኮ እዛ ሄደን ኤርትራ እንቆጣጠራታለን። ኤርትራዊ ና ፓስፖርት አላ ብርጌድ ንሓመዱ ና ገባ። ግልጹ ነው የምነግር። የኢሳያስ መንግስት ሻቢያ ምናምን ተው፣ አሁን ይንኮታኮታል። አሁን ሲንኮታኮት ደግሞ ኢትዮጵያ ላይ ጥላሸት ጥሎ ኢትዮጵያ ኤርትራ ላይ ጥላሸት ጥላ ነው። ሁለቱ ጥላሸት ተቀባብቶ ፊቱ ፍክት ብሎ የሚመጣው ብርጌድ ንሓመዱ ነው። የሰማ ነው። አንተ ግን ከኤርትራ ጋር የመስራት አቅሙም ችሎታውም የለም የለም። በየትኛው ሂሳብና ስሌት በየትኛው ቋንቋስ ነው የምታወራው? ምን እያሉ እንደሆነ ሲገባል።
አንተ መተህ እዛ ጋር ተወዳጅ ባይ እኛ አማራዎች ከኤርትራ ጋር እንሰራለን። ማን አባ ነው የሚያሰራ አንተ? አንተ ማን? ኢትዮጵያዊ ፓስፖርት እኮ ነው ያዝከው። እኛ ከኤርትራ ጋር ለመስራት እኛ ተጋሩ አንችልም። በቋንቋ ትግርኛ ነና ኢትዮጵያዊ ፓስፖርት አለን፣ ግን በቋንቋችን እንኳን ተጠቅመን ከእነሱ ጋር መስራት አልቻለም። ግዴታ ምንድን ነው ማድረግ ያለብን? ኤርትራዊ ፓስፖርት ይዘን የኤርትራን ትግል ተቀላቀልን። ብርጌድ ንሓመዱ ብለን መተን የት አባት ደርሳለህ? የት አባት ትደርሳለህ? ታዋቂ ታዋቂ የሚባሉ የኤርትራ አርቲስቶች እኮ ተጋሩ እኮ ናቸው። አሁንማ በቃ እንደዚህ እውነት እውነቱ ነው የምንነጋገር። አንተ ቤት አልፈ ኢትዮጵያው ፓስፖርት ይዘህ፣ እኛ ኤርትራው ፓስፖርት ይዘን ነው በተዘዋዋሪ መንገድ ነው መፈንቅለ መንግስት ነው የምናደርገው። አብይን ምናምን ነገር ብርጌድ ንሓመዱ ትጥቅ። ይህ ልጅ እውነት ይመስላል እኮ። የሆነ ቤት ቆይ ያስገባሉ። አንተንማ እዛ ቤት ነው የምወስድ። ኤርትራውያን ናቸው ትክክለኛ ኤርትራውያን። ስትገባ ምን ቆሌን ነው የሚገፉት። ቆሌን ተናድጃለሁ። ተወኝ ይላል።
አንተ አለህ እንደ ሳይባር እንዴት እኔ ወንድሜ ጠፍተሻል። ደግሞ አንቺ ከንቱ ከርታታ ይሆንክ ልጅ ወይ ተናግረህ አትናገር፣ ዝም ብለህ
comment ላይ ትለጣለጣለህ። ለማንኛውም የኢትዮጵያ ማህበረሰብ እየሰማኝ አማራና ኤርትራዊ ሊሰራ አይችልም፣ አይችልም፣ ፍጹም አይችልም። ይህንን ነገር ራሳችሁን አሳምናችሁ አትዋረዱ። በተለይ በየቤቱ በየኤርትራ ቤቱ እየሄዳችሁ እነሱም አያምኗችሁ። በጣም ይከብዳል። የኤርትራን ፖለቲካ ዝም ብለህ አትቀላቀለው። ትግራዋይ አይቀላቀለውም። ትግርኛ የሚችል በቋንቋ የሚያግባባቸው ፍጹም ግዴታ ኤርትራዊ ፓስፖርት መያዝ አለብህ የኤርትራን ትግል ለመቀላቀል። እሱን ደግሞ ተጨርሶ አልቋል። ወንድሞቼ ባለቀ ፖለቲካ ላይ ሎምን እንጨቃጨቃለን፣ ሎምን እንጨቃጨቃለን። ጅቦ ያስገባኝ ተይ አላስገባሽም። በእናትሽ ዛሬ የፉንቱ ልልባችን የመጣሁት። ለማንኛውም ኤርትራ አልቆላታል። ትግራይ ትግርኛ የሚባለው ነገር ተሰርቶበት ሁሉ አልቆቦታል። ግን የሚመጣ የራሱ የሆነ የፖለቲካ ሴራና ስር ያለው ዝም ብሎ ትግራይ ትግርኛ በአንድ ዝም ብሎ ብልጭ ብሎ የሚመጣ መብረቅ አይደለም። ጊዜ አለ። ቀስ በቀስ ቀስ በቀስ ቀስ በቀስ ተሰርቶ ተሰርቶ ተጨርሶ ለኢትዮጵያ ሕዝብ በዲፎ ዳቦ ሲቆርብላችሁ የዛኔ ምን እንደሚወጣችሁ ቁጭ ብዬ ማየት ነው የምፈልገው። በቃ ይሄ እኮ ነው፣ ይሄ እኮ ነው ነገርካችሁ። ዋ አሁን ዋ የኔ ቆንጆ ልዩ የአዳማዋ ሽኮሪ እቺ ልጅ በጣም ትመቸኛለች። ኦሮሞ ነች። ጌታ ደስ ትለኛለች። አዳማ ነው የምኖረው ምናምን አለች። አባያ ነው የምሸጠው። ወላሂ ከዱባይ የመጡ አባያዎች ናቸው። በጣም ደስ ይላሉ። የዱባይ ምርት ነው። ኦንጅራኒ ኦንጅራኒ ሲ ጉዳ ኮታ ኮታ መተሮ ሼሪ ሼሪ ቀብዳኮ እውነትሽ ነው።
አንቺ አዳማ አይደል እንዴ የምትኖሪ? ዛሬ የሆነ ልጅ ቀሚስ ፈልጌ ነበር ሲልሽ ነበር።
ሐማሴ ሰራዬ የሚባሉትን አስረዳ ዴቭ። ምን መሰለ፣ ሐማሴ ሰራዊ ምናምን የሚባሉ አይደለም። አንተ እነዚህን ተዋቸው። እነዚህ ትግራይ ትግርኛ ተናጋሪዎች ናቸው። አሁን ትልቁ ችግር ማን እንደሆነ ታውቃለህ? ብንዓምር፣ ብሌን፣ ሳሆ፣ እንደገና ደግሞ ረሻይዳ ምናምን የሚባሉ አሉ። ኢሳያስ አፈወርቂ ይኸው ትግርኛ ተናጋሪው ኤርትራ የሚኖረው ትግርኛ ተናጋሪ ተጋሩን እንዲጠሉላቸው የሚያረጉት እንቅስቃሴ እነሱ እነዚህ አሁን የጠራሁልህ ብሔሮች ማለት ነው ትግርኛ የሚናገረውን ጨቁኖናል፣ ገዝቶናል፣ አገሪቱ እኮ የእንትና ናት ብሎ ያስባሉ። ያዕኒ ተረዲካ ሙሽ አለካ ኬፍ አለካ ሱዳኒ ያዕኒ ሽወያ ተረዲካለሁ። እና ኢሳያስ ከሞተ በኋላ እነሱ የሚጠብቁት ነገር አለ፣ የደረሰባቸውም ነገር አለ። ኢሳያስ ስልጣኑን እንትን ካጣ በኋላ እነዚህ ይነሳሉ፣ ቀጥታ የሚነሱ ናቸው። አሁን በሱዳን በኩል ያለውን ነገር ታውቃለህ። እና ይህ ትግራይ ትግርኛ ተናጋሪው እየተዳከመ ይመጣል። በቃ ጠላታቸው ገባ።
ወደል ኩፋር እኮ ነው የሚሉት። መጥፎ ነገር ተረዲካ ሙሻ ሕጂ ኣይዛረብን እዩ። ተረዲካ ዓቕሚ እናሰኣነ እዩ ዝመፅእ እዚ ትግርኛ ተዛራባይ። ግድን እዩ፣ ኣገዳሲ እውን እዩ። ትግራይ ትግርኛ ክፅምበር ኣለዎ፣ ክዓቢ ኣለዎ። ምስ ዓብ ተረዲካ፣ ተረዲካ ኣሎ ምሽ ይርደካ ኣሎ። በቃ ንዚ እዩ ፀበባ ክትፈጥረሎም፣ ፀገም ክትፈጥረሎም ገለ ኣይኮን። በቃ ሓደ ክትኸውን ተለካ ኣብ ሓይልን ፓወርን ክህልየካ ይኽእል። ሱዳናዊ ሱቕ እዩ ዝብል ብሌን ገለ ተረዲካ በቃ ይፈልጥ። መፂኦም ተፀምቢሮም እንድዮም ሓደጋ ክፈጥር። ኣቤት እውቀት፣ ኣቤት እውቀት፣ ኣቤት ግዴታ እንታይ እያ ተደሉ? ግዴታ ትግራይ ንኤርትራ ሕጂ እያ ተደሉ። ሕጂ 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 ኣብ ቀረባ። ኢሳያስ 88 ዓመት ገይሩ፣ ኣረግት ዝብኢ 88 ዓመቱ ገይሩ፣ 76 ገዛ 88 ዓመት። ኣነ እና ልደት ወረቀቱ ኩሉ ኣለኒ ተላእኽሊ ደብረጽዮን እዩ ልእኽሊ ከርእየኩም ክኽእል እዩ። እሞ እንታይ ክፍጠር ኣለዎ ኣብ ኤርትራ ሕጂ ዝፍጠር ዝመጽእ ነገር ኣሎ። ታሪክ ሕጂ ኣይንዛረቡን፣ ወቅት ኩሉ ዘረባ ኣይዝረብን እዩ። ሰዓትን ገለን እናሓለኻ ኢኻ ክትዛረብ ዝግበአካ። ተረዲካ ምሽ ኣለካ። ሕጂ ኣነ ኤርትራ ፓስፖርት ኣለኒ ከም ሓደ ኤርትራዊ ንዓይ ዝመስሉ ክንደይ ተጋሩ ኣለዉ ኤርትራ ፓስፖርት ዘለና። ሕጂ ክንኣቱ ተዳልና ኢና በቃ። እንጂ ኤርትራዊ ኣብ ሚድያ ወፂኡ ሓፍሓፍ ዝብል ተሎ ዓርፋፍ ከም ግመል ዓረፋስ ካብ ፅፅት ዋዕ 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 ዝብል ዘሎ ምጪ ክንሞጮ ክነጥፎ። ተረዲካ ሕጂ ግደፈና እሞ ግደፈና ግደፈና። ትግራይ ትግርኛ ናይ ግድን እዩ። ሓደ ሓደ ተጋሩ ኣለዉ ምስ ኤርትራ ኣይንነብርን ኢና ገለ ገለ። ግዴታኻ እዩ ትነብር፣ ግዴታኻ እዩ። እንዴ እንኳን ከኤርትራ ጋር ከኢትዮጵያ ጋር ኑሯል። ከኤርትራ ጋር የማትኖርበት ምክንያት ምንድን ነው? በአፍንጫ አንተ ይዘህ አሁን ለጊዜው የማላወራቸው ብዙ ነገሮች አሉ። ሰሞኑን ጥናት እየወሰድኩባቸው ዙም ላይ ቁጭ ብለን ከነ ጌች ጋር ከነ ደብረ ጽዮን ጋር ምናምን እያወራንባቸው፣ ጌችና ደብረ ጽዮን እኔን ሲያወሩ በሰላም ነው የሚያወሩ፣ እየተጣሉም አይመስሉም። ቁጭ ብሎ ነው የሚያወሩ። ማስመሰል ነው የተጣሉት። የኢትዮጵያ ሕዝብ ሁለቱ ትግሬ እየተባላ ነው ምናምን እንዲባልላቸው ፈልገው ነው እንጂ ምንም የሚያጣላቸው ነገር እኮ የለም። ለምንድን ነው የተጣሉት? ለስልጣን ይለዋል። ለየትኛው ስልጣን? የኢትዮጵያን ትልቁን ስልጣን ጥለው መጥተው በትግራይ ስልጣን የሚጣሉ ይመስላል? ደደብ። ግን በዚህ ጉዳይ ላይ አሁን እነሱ የራሳቸውን የሆነ የፖለቲካ ሴራ ፈጥረው እንደዚህ ካልተጣሉ አሁን የኢትዮጵያ ያለውን ፖለቲካ አይተዋል። በጣም አደገኛ ፖለቲካ እኮ ነው። ኤርትራ ምርጫ የሆነ የሚያወዛግብ እኮ ነው። እዚህ ጋር ምን ማድረግ አለባቸው? የራሳቸውን አጭር ፖለቲካዊ ሴራ ፈጥረው ዝም ብለው መነጋገር ምናምን። ህዝቡ አሁን የኢትዮጵያ የትግራይ ህዝብ ምን ላይ ነው? እየው እስቲ ምን ላይ ነው የኤርትራ ህዝብ? በየአዳራሹ እኮ የሚናገረው ንግግር እኮ ንግግር እንዳይመስል። እነ ደብረ ጽዮንን ይሳደባሉ፣ እነ ጌችን ይሳደባሉ። ምናምን በቃ የሆነ ህዝቡን በቃ ነፃነቱን እየሰጡት ነው እንደፈለገ እንዲናገር። እነ ጌችን እዛ ቁጭ ብሎ እኮ ይናገሩታል። አንተ የማን ቆይ እነ ደብረ ጽዮን ከኤርትራ ጋር እየሰሩ ነው ብላችሁ ታወራላችሁ። እናንተ እነማን ጋር እየሰራችሁ ነው? ንገሩን እስቲ ግልጹን ብሎ ደረቱን ነፍቶ የሚናገር ትግራዋይ እኮ እየተፈጠረ እኮ ነው። መድረኩን ለቀውላቸዋል። ገባ? ከዛ ወደ ቁም ነገሩ ይገባሉ ማለት ነው እነሱ። አሁን በቃ በዚህ ፍጭት ላይ ናቸው። ህዝቡን በጣም ነው የሚያሰለጥኑት። በጣም በቃ እያስተማሩት እያስተማሩት ነው። ይሄን ደግሞ ማስረጃ ላመጣልህ ይችላል። TPLF ለ30 ዓመት ኢትዮጵያን ሲመራ ብርጌድ፣ mechanized ብርጌዶች እንዳለ ተጋሩ ናቸው። መድፉንም ታንኩንም ምናምንም የሚያንቀሳቅሱ እያስተማሯቸው፣ አሁንም ፖለቲካ እያስተማሯቸው በቃ ምን ያህል ደስ ነው የሚል። ሙሉ አዳራሽ ደብረ ጽዮንን ሲሳደብ፣ ሙሉ አዳራሽ ደብረ ጽዮን እንትናን ጌታቸው ረዳን ሲሳደብ ደስ ይላል። በቃ ማንም አይነካቸው። አብይ አህመድን ሰድበ 1 ሜትር አትሄድም አዲስ አበባ ውስጥ። ትግራይ ግን ደብረ ጽዮን ሰድበ አዳራሽ ላይ ምናምን ፎቶውን ዘቅዝቀ እንደፈለግክ ትሄዳለህ። ትግራይ እኮ አሁን በፖለቲካው ዓለም ላይ እኮ እንደ አሜሪካ እየሆነች እኮ ነው።
አቤት አነጋገር፣ አቤት እውቀት፣ አቤት ፖለቲካ። አሁን ዋናው ፖለቲካ ይመጣላችኋል። ጠብቁ ኢትዮጵያ ጠብቁ። ለማንኛውም ስለነበረን ቆይታ በጣም አመሰግናለሁኝ ወንድሞቼ። በኋላ ላይ ደግሞ እዮዳ ቤት ገብተን የአማራን እንቅስቃሴ እናንቀሳቀሳለን። ትግራይ ትዕወት፣ ትግራይ ትስዕር፣ ትግራይ ትሰረኩም ንኩልኩም ንኩሉ ኢትዮጵያዊ።